ያለ ነው።
የቤተሰብ ዛር፣ ሌላስ?
እሺ አሁን ሸኘን።
ምን ነው ደከማችሁ?
ባይደክመን ነው እዚህ የቆምነው።
ልጅቷ 9 ዓመቷ ነው። ሲሞጣመጥ አያችሁት አይደል? ከአቅሟ በላይ ነው። በነገራችን ላይ ልጅቷ ሙሉ ለሙሉ ፊቷ ፈርሶ በጣም ለማየት እንኳን ይዘገንናል። ቁስል ስል ብላ ፊቷ ነፍርቆ በክፉ ቁስል ተመታ ነበረ። እግዚአብሔር ይመስገን አሁን እንደምታዩት ይሄ ፊት የቆሰለ አይመስልም አይደል? የፈረሰ ፊት ነው እንደገና የተሰራው። የቅዱስ ዮሐንስ የመጥምቀ መለኮትን እምነት ሰተናት ከሸንኮራ ዮሐንስ የመጣ እሱን እየተቀባች እየተጠመቀች ባጭር ጊዜ 15 ቀን በማይሞላ ጊዜ ነው ያ የፈረሰው ፊቷ ድኖ። ማን ያለው?
ካለን ይልቅ የሌለውን ብንቆጥርልህ ይቀላል።
ወይ ጉድ! እንዴት አይነቱ ነው ደግሞ! ስንት አመቷ ነው?
9።
9 አመት። እሺ ያላችሁትን ንገሩኝ።
ነገርኩ እኮ የሌለውን ብንቆጥርልህ ይቀላል።
እሺ ያላችሁትን ንገሩኝ።
ዛር፣ አይነ ጥላ፣ የቡዳ መተት።
እሺ ማን ማን ያላችሁት? ተናገር በስላሴ ተናገሩ። አትናገሩ?
እሺ።
እሺ ማን ማን ያላችሁት?
ቤተሰብ ውስጥ ይመለክ የነበረ ብዙ ዛር አለን።
ብዙ ዛር። ማን ማን ምን ምን አይነት ዛር?
ብዙ ነው ያለ ነው።
የቤተሰብ ዛር። ሌላስ?
አይነ ጥላ፣
አይነ ጥላ። ሌላስ?
የቡዳ መተት፣
እሺ ቡዳ። ሌላስ?
ቡዳ ዛር፣
ቡዳ ዛር።
የቡዳ ዛር።
እሺ ሌላስ?
እየተናገርን እኮ ነው።
እሺ ሌላስ?
ሳጥናኤል፣
ሳጥናኤል። እሺ ሌላስ?
እሺ አሁን ሸኘን።
ምን ነው ደከማችሁ?
ባይደክመን ነው እዚህ የቆምነው።
ልጅቷ 9 ዓመቷ ነው። ሲሞጣመጥ አያችሁት አይደል? ከአቅሟ በላይ ነው። እስኪ ምን ምን አደረጋችኋት? ከዚህ በፊት ፊቷ በነገራችን ላይ ልጅቷ ሙሉ ለሙሉ ፊቷ ፈርሶ በጣም ለማየት እንኳን ይዘገንናል። ቁስል ስል ብላ ፊቷ ነፍርቆ በክፉ ቁስል ተመታ ነበረ። እግዚአብሔር ይመስገን አሁን እንደምታዩት ይሄ ፊት የቆሰለ አይመስልም አይደል? የፈረሰ ፊት ነው እንደገና የተሰራው። የቅዱስ ዮሐንስ የመጥምቀ መለኮትን እምነት ሰተናት ከሸንኮራ ዮሐንስ የመጣ እሱን እየተቀባች እየተጠመቀች ባጭር ጊዜ 15 ቀን በማይሞላ ጊዜ ነው ያ የፈረሰው ፊቷ ድኖ እንደውም ያ ቆዳ ተነስቶ ተገፎ ሌላ ቆዳ ነው የወጣላት። ልክ አይደለም?
አዎ አዎ።
ማን ነበር ፊቷን ያኔ እንደዛ ያቆሳሰላችሁት?
የቡዳ ዛርና የቡዳ መተት እና ቡዳ።
ለምንድን ነው እንደዛ ያደረጋችኋት?
ስራችን ነው ስራችን።
ስማ ስራችሁ ነው። ልጅቷን ትፈልጓት ነበር?
አዎ።
ምን ለማድረግ ነበር ያቀዳችሁት?
ልንገላት ነበር ግን አልቻለም።
ስንተኛ ክፍል ናት?
6።
በትምህርትስ ምንድን ነው የምታደርጓት?
እንዳይገባት፣ እንድትደናገር፣ እንዳታጠና፣ ትምህርት እንዲያስጠላት ከነጭራሹ ነው እናደርጋለን።
ከቤተሰብ ጋርስ?
አናስማማም አናስማማም። ስትታዘዝ አናሰራትም።
የ9 ዓመት ልጅ አሁን ከቤተሰብ ጋር አናስማማም ሲል አይገርምም?
ሰው አውቆ አድጎ ትልቅ ሆኖ ነው አይደል? የሀሳብ ልዩነት፣ የፍላጎት ልዩነት፣ የሃይማኖት ልዩነት ሲኖር ለመግባባት ለመስማማት ይከብዳል። የ9 ዓመት ልጅ ግን ያው አድርግ የተባለችውን ነው ማድረግ ያለባት። በዚህ ልጅ ስትባል ነው መሄድ ያለባት። ግን ይኸው እንደዚህ ነው ክችች ክርር የሚያደርጋቸው። እሺ ሌላ ምን አደረጋችሁት?
ምን ያላደረግናት ነገር አለ? ምን ያላደረግናት ነገር አለ?
ምንድን ነው እንዲህ በጣም ቅብርር አላችሁ?
አልተንቀባረርንም፣ አልተንቀባረርንም።
እንደው አብራችሁ ብታድጉ ምን ታደርጓት ነበር?
ሳታድግ ነበር ምንደፋት። ሳታድግ ነበር ምንደፋት።
እስክታድግም አትጠብቁ?
አዎ።
ትምህርት ቤት ውስጥ አትረብሿትም?
አልፎ አልፎ ሀሳቧን ስርቅ እናደርጋታለን፣ በጨዋታ እንሸውዳታለን።
ያኔ የፈረሰው ፊቷ በመዳኑ እሷ ደስ ብሏታል። እናንተስ?
ሰይጣን እንዴት ደስ ይለዋል! እንዴት ደስ ይለናል!
እሺ ሳጥናኤል የት ነው ያስካት?
ትምህርት ቤት።
ምንድን ነው የምታደርጋት?
መናፍቅ መንፈስ አለው።
የመናፍቅም አለ። የት ያስካት አንተ?
ትምህርት ቤት፣ ትምህርት ቤት።
መናፍቅ ጓደኞች ነበሯት?
ዋና አስተዳዳሪ መናፍቅ ነበር።
ምን ይላት ነበር?
እንዲሁም ጥናት ጥናት ሳይኖር የእነሱ የጸሎት ፕሮግራም አለ ትምህርት ቤቱ። አሁን ግን ወጥታለች። የጸሎት ፕሮግራም አለ፣ እዛው ይደግማሉ። ከዛ ሲፈልግ ያሰራጫል እንደፈለገ።
ይጸልይባት ነበር?
አይጸልይባትም። እንደ አጋጣሚ ሆኖ አልገጠማትም።
እሺ ቡዳው በምን ገባ?
ጥምቀት ላይ አልፏል። በልጅነቷ ተሰርታ ስትወጣ ገባን።
ለጥምቀት ስትሄድ ለበዓል በጸጉሯ ነው በመልኳ ባይኗ?
ሁሉ ነገሯ።
እሺ ና እስኪ አይነ ጥላው በስላሴ ስም ና።
አቤት።
እሺ ስንት አመት ሆነ አንተ?
7።
ምን አረክ እስኪ አንተ? ልጅ ነች ገና።
ልጅ ብትሆንስ ታዲያ ጥላ ስራ አይሰራም ያለው ማን ነው? ልጅ ብትሆንስ አይነ ጥላ ስራ አይሰራም ያለው ማን ነው?
እኔ መች አልኩኝ፣ ገርሞኝ እኮ ነው።
መጀመሪያ ነው። ምን ይገርማል?
ምን አረክ እስኪ አይነ ጥላው?
ትምህርት ፈታተናታለሁ፣ እንዳይገባ ታረጋታለሁ።
ሌሊትስ አታስፈራም አታስጨንቃትም እየመጣ?
አስጨንቃታለሁ፣ ጥርሷንም አንቀራጭጫለሁ።
ስትተኛ ነው ጥርሷን እንደዛ የምታደርገው?
አዎ።
የሚገርም ነው። ቤተሰቦች አሁን እዚህ አሉ?
የሉም፣ የሉም።
ምን አለ እናቴን ጉድ ብታይ። በልጇ ላይ በምትሆነው ነገር በሙሉ አትፈርድም ነበር፣ ታዝናለች። ይኸው እነሱ ይገብሩት የነበረው ዛር ምንም የማታውቀው ልጅ ተሸክማው ቁጭ እናትየውማ አትገብርም። የቤተሰብ አይደለ?
አዎ፣ በአባት እስካሁን ይገበርልናል። ተለያይተዋል።
ምን ምንድን ነው የሚገብሩ?
በሬ፣ በግ፣ ዶሮ ከትንሽ እስከ ትልቅ ድረስ ይገበርልናል።
አሁን እኮ ዶሮ 1000 ብር ገብቷል።
ርካሽ ናት። ምን አላት 1000 ብር? 1000 ብር ምን አላት?
ለአንተ ለነገሩ ምንም አይደለም። ይሄ ብልጥ እኮ ነው። አያችሁት? ከአቅሟ በላይ ነው እኮ የሚያስበው የሚናገረው። የቤተሰብ ጣጣ ይኸው ለልጅ ይተርፋል። አይነ ጥላው አብሮ ያድጋል። ቡዳው በመልክ በጸጉር በደም ግባት ይገባል። ተዳምረው ተሰብስበው ብዙ ችግር ይፈጥራሉ። እሺ አይበቃችሁም?
ግን ሰራዊት ነው የምንሄደው ሙላችን አንሄድም።
አይሆንም ብሎ ነገር የለም። ለምን አትሄዱም?
እኛ እስካልደከምን ድረስ አንተ ምን አገባ?
እንዴ ልጅቷ አታሳዝንም?
አታሳዝንም።
ሕፃን ስለሆነች ከእሷ ጋር አብራችሁ መኖር አትችሉም። መድኃኔዓለም ነው። ከመድኃኔዓለም ትበልጣላችሁ
እንደክም መተን ሸኘን እንላለን
ብሎ ነገር የለም። ሁላችሁም ነው ጥርግርግ ብላችሁ የምትሄዱት።
አንሄድም።
ትሄዳላችሁ።
አንሄድም።
ትሄዳላችሁ።
አንሄድም።
ይቀመጥ ይሂድ እ ሁሉም ይሄዳሉት ህፃን ስለሆነች ነው። ትሄዳለህ። ሰላ ወደ ትሄዳለህ። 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 ና ወደዚህ፣ ና ወደዚህ። በስላሴ ስም አትበልጥም ከመብርሃን በልጥራ። ሁላችሁም ነው የምትሄዱት። ትሄዳለህ። አማርኛ ነው የምናገረው። ትሄዳላችሁ። ተረግረግ ብላችሁ አያችሁ ክችች እንዴት እንደሚል እቺ ህፃን ልጅ ላይ እኛ ላይ ደግሞ ምን ሊሆን እንደሚችል እንዴት ሊያስቸግረን እንደሚችል አስቡት። ትሄዳላችሁ ሁላችሁ። ብርግ አይሆንም። በስላሴ ስም በልጥራ። በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የቤተሰብ ዛር፣ ጠቋር፣ ሳጥናኤል፣ አይነ ጥላ፣ የቡዳ ዛር፣ የቡዳ መንፈስ ሁላችንም ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሏን የዘጋነውን አይምሯን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። ከልቧ ላይ ከአይምሯ ላይ ከሰውነቷ ላይ ወጥተን በዛሬው ዕለት በዋለው ምን ነው ቅር አላችሁ? አሳዘናችሁ? መለያየት ሞት ነው የሚለውን እንግዲህ አንጋብዝ። እዚህ መለያየት ህይወት ነው አይደል? አዎ፣ አንተ ስትለይ ለነሱ ህይወት ነው፣ ለአንተ ደግሞ ሞት ነው። በል ሁላችንም ለቀን እንሄዳለን። በል ሰባት ጩሁና ውጡ። ተናል በስርዓት 1 2 3 4 5 6 ገንዝ እናሄድ። መድኃኔዓለም ሲኦል ያወርድ። በጣም ያሳዝናል። በጣም አትቢ እናቴ፣ ደህና ነሽ?
እግዚአብሔር ይመስገን።
እንግዲህ ፈተና እንዴት ነው እንዳንላት፣ ያው ፈተና አታውቅም፣ ግን ደግሞ ፈተናን ታውቃለች። ከአቅሟ በላይ ተፈትናለች። ያስቸግርሽ ነበር አይደል?
አዎ አዎ።
ትምህርትም ያስቸግርሻል።
አልፎ አልፎ ያስቸግረኛል። አልፎ አልፎ ያስቸግረኛል። ማጥናት አልወድም።
ማጥናት አትወጂም? ከዚህ በኋላ እንግዲህ በደንብ ታጠኛለሽ። ያኔ ፊትሽ ፍርስርስ ብሎ ነበር አይደል?
አዎ።
እስኪ እንዴት እንደዳንሽ ንገሪያቸው ለነሱ።
አባይ መጥምቁን እምነት አምጥተውልኝ እኔ ዳንኩት። በጣም ቆስሎ ነበር።
እግዚአብሔር ይመስገን። በቤተሰብ አሁን አንቺ ዛር እንደሚመለክ ታውቂ ነበረ?
አዎ አዎ።
ምን ያደርጉ ነበረ?
እኔ ዛኔ አልነበርኩም።
ሲወራ ነው የምትሰሚው?
ሲወራ ሰማለሁ።
የሚገርም ነው። 9 ዓመትሽ ነው አይደል?
አዎ።
አይዞሽ በርቺ፣ እመብርሃን ካንቺ ጋር ትሁን። የመጨረሻ ታርግልሽ።